መረጃዎች እንደሚያሳዩት የቀርከሃ ምርት በአገሪቱ ኢኮኖሚ ውስጥ ያለው ድርሻ በደኑ አካባቢ ላለው ሕብረተሰብ ከሚሰጠው አነስተኛ ግልጋሎት ውጪ እዚህ ግባ በማይባል ደረጃ ላይ እንዲገኝ አድርጎታል። ከቅርብ ጊዜ ወዲህ ደግሞ በመንግስት ተቋም ደረጃ ተገቢውን ትኩረት ባለማግኘቱ በመመናመን ላይ ይገኛል። ታዲያ በአገር ደረጃ እየተመናመነ የመጣውን የቀርከሃ ተክል መልሶ ለማልማት በዘንድሮ አረንጓዴ አሻራ ቀርከሃችን ለብልጽግናችን በሚል መሪ ሀሳብ የደቡብ ክልል ደን አካባቢ ጥበቃና ልማት ቢሮ በጋሞ ዞን ቦንኬ ወረዳ የቀርከሃ ችግኝ ተከላ በይፋ አስጀምሯል። በመርሃ ግብሩ የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ ዘርፈ ብዙ ጠቀሜታ ያለውን ቀርከሃ ዝርያው ተሻሽሎ መምጣቱና ጥቅሙን ህብረተሰቡ ተረድቶት በንቅናቄ መልክ ቀርከሃን መትከሉ የመልማት ስራው ተስፋ ሰጪ መሆኑን ተናግረዋል።
ሰው እየተወው እየመጣ ያለውን ቀርከሃ መልሶ እንዲያለማ ሁሉም ጥቅሙን ስለሚያውቅ በዚህ መልክ በንቅናቄ ደግሞ መጀመሩ ይበልጥ ሰው እንዲበረታታ እንዲያለማ ያግዘዋል። ተሻሽሎ መምጣቱ ቅድም እንደተገለጸው ተሻሽሎ ዝርያው መምጣቱ ለረጅም ዓመታት ሲቆረጥ ሲተካ ሲቆረጥ ሲተካ ትውልዱ ይዳከማል የቀርከሃ። ስለዚህ በአዲስ ትውልድ ደግሞ በችግኝ መልክ በዚህ መልክ መጀመሩ ትልቅ ተስፋ የሚሰጥ ነው።
ምድራችንን በደን ማልበስ ለብልጽግናችን ወሳኝ ነው ያሉት ደግሞ የደቡብ ክልል ደን የአካባቢ ጥበቃና ልማት ቢሮ ምክትል ኃላፊ አቶ ሳሙኤል ቀቀቦ የክልሉን የደን ሽፋን አሁን ካለበት 15.4% ወደ 23% ለማድረስ ግብ ተጥሎ ይገኛል ብለዋል።
የክልሉን የደን ሽፋን ለማሳደግ ሰፊ ስራ ሰርተናል። በዛው ልክ ደግሞ የክልላችንን የደን ሽፋን በከፍተኛ ደረጃ በታቀደው ልክ ማሳካት ችለናል ማለት ነው። በዚህ በሁለተኛው ዙር አሁን በተለይ ከ2013 እስከ 2022 ባለው የእቅድ ዘመናችን አጠቃላይ የክልሉን የደን ሽፋን አሁን ካለበት 15.4% ወደ 23% ለማድረስ ግብ ይዘን በዛ መንገድ እየሰራን ያለ ነው።
የተራቆቱና ባዶ የሆኑ ቦታዎችን፣ የዝናብ እጥረትና የምግብ ዋስትና ችግር ያለባቸውን አካባቢዎች ላይ ችግኞችን በመትከል ምድራችንን እየፈተነ ላለው የአየር ንብረት ለውጥ አይነተኛ መፍትሄ መሆኑንም ጠቁመዋል።
ደንን መትከል ምድራችንን በደን ማልበስ ደግሞ ዋናውም ለልማታችን መሰረት ነው። ብልጽግና ብለን ስንል የመጀመሪያው እኔ የሚገባኝ መሬታችንን ማበልጸግ ነው።
በምክትል ርዕሰ መስተዳደር ማዕረግ የግብርናና ገጠር ዘርፍ አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ዘንድሮ የተጀመረው ኢትዮጵያን አረንጓዴ ማልበስ ስራ ለትውልድ የሚሻገሩ ዘርፈ ብዙ የኢኮኖሚ ጠቀሜታ ያላቸውና የሕዝብን ኑሮ ለመለወጥ ትልቅ ፋይዳ ያላቸውን ችግኞች መትከል ቅድሚያ የሚሰጠው ተግባር ሊሆን ይገባል ብለዋል።
ዘንድሮ የተጀመረው የአሻራችን ለትውልዳችን የሚለው ኢትዮጵያን አረንጓዴ አሻራ የማልበስ ስራ በተለይ በክልላችን ያለውን ጸጋ መሰረት አድርጎ በክልላችን በሁሉም አካባቢዎች ለትውልድ የሚሻገሩ ዘርፈ ብዙ ጠቀሜታ ያላቸው፣ በተለይም ዘርፈ ብዙ የኢኮኖሚ ጠቀሜታ ያላቸውና ድህነትን ነቅለው ብልጽግናን መትከል የሚችሉ፣ የምግብ ዋስትናን ለማረጋገጥ መሰረት የሚሆኑ ዛፎችን መትከል የቅድሚያ ቅድሚያ የተሰጠው ተግባር ነው።
የቀርከሃን ችግኝ በተፈለገው ልክ ማልማት ከተቻለ ለበርካቶች የስራ ዕድል ከመፍጠር ባለፈ የአካባቢውን ማህበረሰብ ተጠቃሚ ለማድረግ ትልቅ ፋይዳ እንዳለው የመርሃ ግብሩ ተሳታፊዎች ገልጸዋል።
በጣም ነው ቀርከሃ የዚህን ሀገር በጣም ይጠቅማል። ቤትም ይሰራል፣ እንደዚህ የዙሪያ አጥርም ይሰራል። ሌላ ልዩ ልዩ ጥቅሞችን ይሰራል። ይሄን ቀርከሃ ችግኝ ከርታን ለመትከል ችለናል።
የቀርከሃ ሀብት አሁን ካለን ደረጃ ዝቅ እያለ ሀብቱም እየቀነሰ ስለመጣ እድሜው በጣም ባረጀ በቆየ እድሜ ስላለ የቀርከሃውን ትውልድ በአዲስ የመተካት ስራን እየሰራ ነው የምንገኘው።
የቦንጋ ዩኒቨርሲቲ በፈረንጆቹ 2030 በአፍሪካ በተፈጥሮ ሀብት አያያዝና አጠቃቀም ግንባር ቀደም ለመሆን እየሰራው ነኝ ብሏል። ዩኒቨርሲቲው ከ2014 ዓ.ም የአረንጓዴ አሻራ መርሃ ግብሩ 500 ሺህ የቡና ችግኞችን የመትከል ስራ ጀምሯል። ዜናውን ከቦንጋ ቅርንጫፍ ጣቢያ ክፍሌ አለሙ እንደሚከተለው አዘጋጅቶ አድርሶናል።
ከአራተኛው ትውልድ ዩኒቨርሲቲዎች መካከል የሚመደበው የቦንጋ ዩኒቨርሲቲ በ2030 የፈረንጆቹ አቆጣጠር ለመድረስ ያቀደውን ራዕዩን ለማሳካት እንዲያስችለው ከ2009 ዓ.ም ጀምሮ እስከ 2013 ባለው ጊዜ ብቻ ከ232 ሺህ በላይ የተለያየ ጠቀሜታ ያላቸው ችግኞችን መትከሉን የዩኒቨርሲቲው ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ ተናግረዋል።
የቦንጋ ዩኒቨርሲቲን ራዕይ በተፈጥሮ ሀብት አያያዝና አጠቃቀም አፍሪካ ላይ ካሉት ዩኒቨርሲቲዎች በ2030 እንደ አውሮፓውያን አቆጣጠር ግንባር ቀደም እንሆናለን ነው። 2009 ላይ 1000 ቡና ተክለን ጀመር። 2010 ላይ 5000 ተከል፣ 2011 ላይ 25000 ተከል፣ 2012 ላይ 100,000 ተከል፣ 2013 በተመሳሳይ ሁኔታ ተክለናል። ዘንድሮ 500,000 ችግኝ ነው እኛ ግቢ ያለው።
እንደ ፕሬዝዳንቱ ገለጻ የተተከሉ ችግኞች ለፍሬ በመድረሳቸው ውጤቱን ማየት ተችሏል።
እስከ አምና ድረስ 62 ነጥብ ምናምን ሄክታር ቡና ግቢያችን ውስጥ ተክለናል፣ ተጠቅመናል። ዘንድሮ ከተሰበሰበው 96 ኩንታል ላይ 672 ሺህ ብር ሸጠናል። ሙዝ ተክለናል፣ በልተናል፣ ሸጠናል። ወደ 18 ሄክታር ሙዝ ግቢያችን ውስጥ አለ።
በዩኒቨርሲቲው የተተከሉ ችግኞች የጽድቀት ደረጃ 90% መሆኑን የገለጡት ፕሬዝዳንቱ ዶክተር ጴጥሮስ ወልደ ጊዮርጊስ ችግኞችን መትከል ብቻ ሳይሆን እንዲጸድቁ የመንከባከብ ስራም በእውነተኛነት ሊሰራ ይገባል ሲሉ አሳስበዋል።
በየዓመቱ ችግኝ ይተከላል፣ ሪፖርት ይደረጋል። በእውነት የጽድቀት መጠኑ ምን ያህል ነው ተብሎ ሲነገር 90 ጸድቋል፣ 100 ጸድቋል ተብሎ ሲነገር ትንሽ check እናርገው ብዬ አስባለሁ። Let's triangulate፣ ዝም ብለን አንመን። በእኛ ግቢ context ግን እንዳለ ጸድቋል ብዬ ተደፍሬ ብነግርህ እንደው 100 ብዬ ብናገር አሁን ሰሚዎችን ሊረበሹ ስለሚችሉ የጸደቀው ግን እንዳለ እንደጸደቀ ያዝልኝና ከ90% በላይ እንደጸደቀ የማላየው የሚያይ ፊት ነው የምነግርህ። አንድ የሞተ ነገር የለም እኛ ግቢ።
በተከታታይ ዓመታት በተከናወኑ የችግኝ ተከላ መርሃ ግብሮች ከተሳተፉ የቦንጋ ዩኒቨርሲቲ ሰራተኞች መካከል አቶ ዘውዴ በየነና አቶ ሙሉጌታ ንጉሴ በተከላ ፕሮግራሙ በመሳተፋቸው መደሰታቸውን ነግረውናል።
ዛሬ ጀመርን እንጂ ነገ ተነገ ወዲያም እስከ አንድ ወር የምንተክልበት ስርዓት ተክለን አሁን ዛሬ 15 ተክያለሁ፣ ነገ የሚተክለው አለ። መትከል ብቻ ሳይሆን መከታተልና ውጤታማ እንዲሆኑ የማድረግ ስራዎችን አብረን ነው ስንሰራ የመጣው።
የምተክልበትን ቦታ ለይቼ ተክላለሁ። እነዛ ችግኞች በትክክል መጽደቃቸውን ሁሌ እከታተላለሁ። በጥሩ የእድገት ደረጃ ላይ ነው ያሉት። አሁን ዛሬም የምታዩት የተከልኳቸው ችግኞች ትክክል ለኔ ለመከታተል የምችልበት ቦታ ላይ መርጬ ነው የተከልኩት። ስለዚህ እነዚህ ችግኞች እስከ መጨረሻ መጽደቃቸውን እከታተላለሁ ማለት ነው።
እስካሁን approximately ወደ 40 ሺህ የሚጠጋ ጉድጓድ ተቆፍሮ አሁን ላይ ያው ወደ የተከላ ፕሮግራም የተጀመረበት ሂደት ነው ዛሬ ላይና ስለዚህ ይህንን ነገር አጠናክረን በግቢው ብቻ ሳናስቀር ህብረተሰባችንም የዚህን አርአያ ተከትሎ እኛ ሞዴል ሆነን ወደ ህብረተሰባችንም ያው ከቡና ጋር ተያይዞ ያለውን ነገር ለመስራት ቆርጠን ተነስተናል።
ቦንጋ ዩኒቨርሲቲ በተካሄደው የ2014 የአረንጓዴ አሻራ መርሃ ግብር ማስጀመሪያ ፕሮግራም ላይ በአንድ ቀን ብቻ 5000 ያህል ችግኞችን የዩኒቨርሲቲው የአስተዳደር ሰራተኞች፣ መምህራንና ተማሪዎች ተክለዋል።